የአባትን ህመም ለእናት አለመናገር፣ እናት እንዳትሰማ ለማድረግ ታፍኖ ማልቀስ ታውቃላችሁ። እኔ እዛ ላይ ነኝ ያለሁት።
ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤ የመጣሁት እንግዲህ መግቢያ ላይ እንዳያችሁት ስለ ተወዳጁ አርቲስት ገነት ንጋቱ ነው። አርቲስት ገነት ንጋቱ በጣም ልብ የሚሰብር እንግዲህ ሀዘን ላይ ነች ያለችው። በጣም አዝናለች። ልቧ ተሰብሮ እያለቀሰች ነበረ። እንግዲህ አርቲስት ገነት ንጋቱ ሁላችንም እንደምናውቀው በጣም በፊልሙ ዓለም በጣም ጎበዝ ነች። በምትሰራቸው ፊልሞች፣ ድራማዎች ላይ በጣም ውጤታማ አርቲስታችን ናት። በጣም ተወዳጅ ናት። ስትሰራ በጣም ሆናት ስለምትሰራ ተወዳጅነትንና እውቅናን ያገኘች ትልቅ አርቲስታችን ናት። በጣም የአርቲስት ገነት ንጋቱ ትልቅ ችሎታዋ ደግሞ አራት ልጆች አሏት። አራት ልጆች እያሳደገች ምናልባት አሁን በተለይም ሁለቱ የተሻለ እድገት ላይ ቢሆኑም አራት ልጅ እያሳደጉም ከዛ በኋላ ደግሞ እንደገና በፊልም ዓለም በፊልም ኢንዱስትሪ ውስጥ እንደዚህ ውጤታማ መሆን በጣም ትልቅ ጥንካሬንና ከፍተኛ ጥረትን ልፋትን የሚጠይቅ ስራ ነው ብዬ ነው የማስበው። ሁላችንም እንደምናውቀው እንግዲህ አርቲስት ገነት ንጋቱ ከባለቤቷ ጋር ተለያይታለች። በእርግጥ ተለያይተውም ቢሆን ፍቅራቸው በጣም ደስ ይላል። ብዙ ጊዜ አብረው ሲሆኑ የሚያሳዩት ነገር እንደተለያየ ባልና ሚስት አይደለም። በጣም ደስ የሚል ግንኙነት ነው ያላቸው። ልጆቹም አባታቸውን በጣም እንደሚወዱት ተናግረዋል። ከዚህ በፊት ሁላችሁም አይታችሁት ሊሆን ይችላል ብዬ አስባለሁ። ተለያይተዋል። ግን ተለያይተው ያልተለያየ አይነት ቤተሰብ ነው። ግንኙነታቸው በጣም ደስ ይላል። አርቲስት ገነት ንጋቱ እንግዲህ ከባለቤቷም ተለያይታ አራት ልጆች ይዛ ግን በፊልም ኢንዱስትሪው በጣም ውጤታማ ስራ እየሰራች እስካሁን ተወዳጅነትን ያተረፈች ትልቅ አርቲስታችን ናት። ከቅርብ ጊዜ ወዲህ ደግሞ በተለይ ኮሮና ቫይረስ ከመጣ በኋላ የራሷ የዩቲዩብ ቻናል ከፍታ የገኒ ቤተሰብ የዩቲዩብ ቻናል እና እኛ ለኛ የሚል ሌላም ቻናል አላት። በእነዚህ ቻናሎቿ በጣም ጥሩ ጥሩ ስራዎችን እየሰራች እዛ ላይም በጣም ብዙ ተከታይ ያላት ትልቅ እና ተወዳጅ አርቲስታችን ናት። እንግዲህ አርቲስት ገነት ንጋቱ ብዙ ጊዜ ቤተሰቦቿን ስናይ በጣም ደስተኛ የሆነ ቤተሰብ፣ ደስ የሚል ቤተሰብ፣ በፍቅር የተሞላ ቤተሰብ ነው። ቅድም እንዳልኩት ባለቤቷ እንኳ ተለያይቶ የሚያሳዩት አብረው ሲገናኙ የሚያሳዩት የመተሳሰብ እንትን በጣም ደስ ይላል። ደስተኛ ቤተሰብ ነው። ነገር ግን ቤተሰቡ ደስተኛ ቢሆንም አርቲስት ገነት ንጋቱ ብዙ ውጣ ውረዶችን አልፋለች። እንደምናውቀው አራት ቤተሰብ እያስተዳደረች ፊልም እየሰራች በዛ ላይ ደግሞ ከዚህ በፊት ሁላችንም እንደምናውቀው በጣም ታማ በከፍተኛ ሁኔታ ታማ የታመመችበት ምክንያት እንግዲህ ወድቃ ነው። ወድቃ በጣም ታማ ሀገር ውስጥ ያሉ ሕክምናዎች ብዙ ቦታ ሞክራ እንግዲህ በሀገር ቤት ደረጃ አለ የሚባል ዶክተር አይቷት ሰርጀሪም ተደርጋ ነገር ግን ውጤቱ አጥጋቢ አልነበረም እና በሞትና በእንትን ላይ እያለች ነገር ግን የውጭ እድል አግኝታ ውጭ ሄዳ ታክማ ተሽሏት አሁን ደግሞ በእንደዚህ ሁኔታ ላይ ጥሩ ሁኔታ ላይ ነው። በተለይ ዩቲዩብ ቻናሏ ላይ ከኮሮና ቫይረስ በኋላ ጥሩ ስራ እየሰሩ ደስ የሚል ቤተሰቡን የበለጠ እንድናቅ እያደረገን ቻናላቸው ነው። ያንን እየሰራች ባለችበት ወቅት ዛሬ ደግሞ በጣም አስደንጋጭ የሆነ ነግራናለች። በጣም እያለቀሰች ነው። በጣም በሚያሳዝን ሁኔታ፣ ልብ በሚሰብር ሁኔታ በጣም አዝናለች። ይሄ ደግሞ ምንድነው እናቷም አባቷም በከፍተኛ ሁኔታ እንድታመሙ ነው የተናገረችው። በተለይ አባቷ፣ እናቷም ብትታመምም አባቷ ግን በጣም በጽናት ታሞ በመተንፈሻ ውስጥ እንዳለ ተናግራለች። በራሱ መተንፈስ አይችልም፣ በመተንፈሻ ውስጥ ነው ያለው። ደግሞ በጣም አዘኑ የከፋ ያደረገው የአባቷን መታመም እናቷ አታውቅም፣ የእናቷን መታመም አባቷ አያውቅምና ያንን ሁሉ ነገር ብቻዋን ተሸክማ ነው ያለችው። ሁለቱም ታመውባታል። እንግዲህ ሁለት ቤተሰብ ታመው፣ እናቷም አባቷም ታመው እንደገና ደግሞ ከአራት ቤተሰብ ጋር ትንሽ ከበድ ይላል እና በጣም አዝናለች። በጣም እያለቀሰች እንግዲህ የኢትዮጵያ ሕዝብ በየሃይማኖቱ እንዲጸልይላት ጠይቃለች እና በጣም ነው ያዘንኩት። እንግዲህ እግዚአብሔር ደግሞ የእሷን ልብ ከዚህ በፊት የነበረባትን አይቶ እንዲሻልላት እንግዲህ ሁላችንም እሷ እንዳለችው እንደየሃይማኖታችን እንጸልይላት። በጣም ምርጥ አርቲስታችን ናት። እንደዚህ አይነት እንግዲህ ነገር ሲገጥም ከባድ ነው። በተመሳሳይ ሰዓት እናትንም አባትም በከፍተኛ ሁኔታ መታመም በጣም ይከብዳል እና እግዚአብሔር እንግዲህ ጥንካሬውን ጽናቱን ይስጣት ብዬ ለማለት እፈልጋለሁ። እግዚአብሔር ይማርላት። እንግዲህ ካለው ከኦክሲጅኑም ወጥተው ደግሞ በጣም በተደጋጋሚ ስትናገር የነበረችው ገና አሁን ነው መኖር የጀመሩት እያለች ነው። ምናልባት እንግዲህ ከዚህ በፊት ልጆች በማሳደግ በተለያየ ምክንያት ሊሆን ይችላል ቤተሰቦቿ እንግዲህ ኑሮን ራሱ በአግባቡ አልኖሩትም ነበር ለማለት እንግዲህ ሀሳቧን እየገለጸች ነበር። አሁን ነው ገና መኖር የጀመሩት፣ ግን ሁለቱም በጣም ታመውበታልና ትንሽ ያሳዝናል። እግዚአብሔር እንግዲህ ይማርላት፣ እንጸልይላት። እሷ እንግዲህ ከዚህ በፊት በቃ ትሞታለች ተብሎ ሁሉ በታሰበበት ጊዜ ድና ለዚህ በቅታለች። ልክ ለቤተሰቦቿም የእሷ ነገር እንዲሆን ሰው አይታመም አይባልም። ሰው ሊታመም ይችላል፣ ግን ደግሞ እግዚአብሔር ቢምርላት ጥሩ ነገር ነው። ነገር ግን ትንሽ ከፋ ያለ ነው። እሷ እንዳለችው አባቷ በተለይ መተንፈስ አይችሉም። አሁን ደግሞ ወደ ሆስፒታል እንደተጠራች ነውና ፈርታለች በጣምና የመጨረሻ ሊያሰናብቱኝ ነው የሚመስለው እያለች ነው። እንግዲህ እግዚአብሔር ይማርላት። አባትና እናት በጣም ከባድ ነው። አባትንም እናትንም at the same time ታመው ማየት በጣም ይከብዳል። ከጎን ደግሞ በተለይ ሌላ ሰው ከሌለ ትንሽ ከባድና አስደንጋጭ ነገር ነውና የአርቲስት ገነት ንጋቱ ዛሬ ሀዘን ከባድ ነው። እግዚአብሔር ያጽናት። ጾምም ነው በተለይ ለኦርቶዶክስ ሃይማኖት ተከታዮች እንግዲህ በዛውም እሷንም እናስባት ለማለት እፈልጋለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቤተሰቦቻችን ይህን ነበረ። ቪዲዮውን ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ ከልብ አመሰግናለሁ። መልካም ጊዜ። እወዳችኋለሁ።